ይስጥልኝ። የአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ተከታታዮቻችን፣ የዕለቱን ዋና ዋና ዜናዎች ታርቆ ክንዴ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቅድሚያም በአዲሱ የትምህርትና ስልጠና ፍኖተ ካርታ አሁን ያለው የፈተና ስርዓት እንደማይቀጥል ትምህርት ሚኒስቴር አስታወቀም። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ እንደገለጹት የኢትዮጵያ ተማሪዎች ከዓለም አቀፍ ተማሪዎች ጋር መወዳደር እንዲችሉና ሀገሪቱ ያለችበትን ደረጃ ለማወቅ የፈተና ስርዓቱ በዘመናዊ ቴክኖሎጂ እንዲሰጥ በአዲሱ ትምህርትና ስልጠና ፍኖተ ካርታ እንዲካተት ሊደረግ ነው። የፈተናው መጠን፣ ይዘት፣ የቴክኖሎጂ አይነትና የአስተዳደር ስርዓቱን ለማሻሻል የትምህርት ሚኒስቴር ጥናት እያደረገ እንደሚገኝ ነው ዶክተር ጥላዬ የተናገሩት። የስድስተኛ ክፍል ፈተና በክልል ደረጃ እንዲሰጥና የስምንተኛ ክፍል ፈተናን ደግሞ በሀገር አቀፍ መመዘኛ ተዘጋጅቶ እንዲሰጥ ለማድረግ የተሰራ መሆኑን ነው ሚኒስትሩ ያስገነዘቡት። በአዲሱ የትምህርትና ስልጠና ፍኖተ ካርታ የአስረኛ ክፍል ሀገር አቀፍ ፈተና እንደማይቀጥልም ሚኒስትሩ ገልጸዋል። በቀጣይ 12ኛ ክፍል ላይ የሚሰጠው ፈተና የዩኒቨርሲቲ መግቢያ ብቻ ሳይሆን የሁለተኛ ደረጃ ትምህርት የማጠናቀቂያም ስለሚሆን እንዴት መሰጠት እንዳለበት እየተጠና እንደሚገኝም ነው ዶክተር ጥላዬ የተናገሩት። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። የ12ኛ ክፍል ፈተና በሰላም ተጠናቋል። ከሰኔ 6 እስከ ሰኔ 11 2011 ዓ.ም ሲሰጥ የቆየው የ12ኛ ክፍል ሀገር አቀፍ ፈተና በሰላም መጠናቀቁን የትምህርት ሚኒስቴር አስታውቋል። የኢፌዴሪ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር ወይዘሮ ሀረግ ማሞ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት በኢትዮጵያ በ1066 የመፈተኛ ጣቢያዎች ሲሰጥ የነበረው የ12ኛ ክፍል ፈተና በሰላም ተጠናቋል። በ10ኛ ክፍል ሀገር አቀፍ ፈተና ታይተው የነበሩ ጥቃቅን ችግሮች በ12ኛ ክፍል ፈተና ላይ እንዳልታዩም ነው ወይዘሮ ሀረግ የተናገሩት። ህብረተሰቡ ለፈተናው የተቋቋመው ኮማንድ ፖስት፣ ፈታኝ መምህራንና ተፈታኝ ተማሪዎች በመግባባትና በቅንጅት መስራታቸው በሰላም ለመጠናቀቁ ቁልፍ ሚና እንደነበረው ዳይሬክተሯ ተናግረዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ኢትዮጵያ ለሱዳን ሰላም አብክራ እንደምትሰራ አስታወቀች። ኢትዮጵያ ለሱዳን ሰላም የጀመረችውን ጥረት አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ዛሬ ሰኔ 11 2011 ዓ.ም በሰጡት መግለጫ ሱዳንን ከገጠማት ቀውስ ለማውጣት በተለያዩ ጎራዎች የሚገኙ ወገኖች ልዩነታቸውን በሰላማዊ መንገድ እንዲፈቱ ኢትዮጵያ ጥሪና ድጋፍ ስታደርግ መቆየቷን ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን በማምራት ሰላማዊ ተቃዋሚዎችና ወታደራዊ ሽግግር ምክር ቤቱ ልዩነታቸውን በሰላማዊ መንገድ ለመፍታት ውይይታቸውን እንዲቀጥሉ ማስማማታቸውን በአብነት ጠቅሰዋል አቶ ነቢያት። በሌላ በኩል 68ኛው የኢጋድ የሚኒስትሮች ምክር ቤት ጉባኤ ሰኔ 12 2011 ዓ.ም በአዲስ አበባ ላይ እንደሚካሄድ ተገልጿል። በስብሰባው የሱዳንና የደቡብ ሱዳን ጉዳይ ዋነኛ አጀንዳዎች እንደሚሆኑ ይጠበቃል። በ67ኛው የኢጋድ ሚኒስትሮች ምክር ቤት ስብሰባ የደቡብ ሱዳን የቅድመ ሽግግር ጊዜ ለ6 ወራት እንዲራዘም መወሰኑ ይታወሳል። በዚህ ጉባኤ የውሳኔው አፈጻጸም ይገመገማል። የአፍሪካ ህብረት ደግሞ ሰኔ 13 2011 ዓ.ም አዲስ አበባ ላይ በሱዳን ጉዳይ ይመክራል። የህብረቱ ስራ አስፈጻሚ ምክር ቤት የወቅቱን የሱዳን የጸጥታ ሁኔታ በመገምገም አቅጣጫ እንደሚያስቀምጥ ይጠበቃል። የአማራ ብዙኃን መገናኛ ድርጅት እንደዘገበው በኢትዮጵያ በኮሌራ ወረርሽኝ የተያዙ ሰዎች ቁጥር 614 ደረሰም። በሀገሪቱ በሚገኙ አራት ክልሎችና በአዲስ አበባ ከተማ 614 ሰዎች በኮሌራ በሽታ መያዛቸውን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር በየነ ሞገስ እንደገለጹት የኮሌራ ወረርሽኝ በኦሮሚያ፣ በአማራ፣ በትግራይ፣ በሶማሌ ክልሎች እንዲሁም በአዲስ አበባና በድሬዳዋ ከተማ አስተዳደሮች ተከስቷል። በሌላ በኩል የኢቦላ ወረርሽኝ በሁለት የአፍሪካ ሀገራት መከሰቱን ተከትሎ በሽታው ወደ ሀገሪቱ እንዳይገባ የቅድመ ዝግጅት ስራዎች እየተከናወኑ መሆኑን ዶክተር በየነ ተናግረዋል። ፋና ብሮድካስቲንግ እንደዘገበው በዚህ መሰረትም በቦሌ ዓለም አቀፍ አውሮፕላን ማረፊያ የተጓዦችን የሙቀት መጠን ልየታ ስራ እየተከናወነ ነው። የኢንተርኔት አገልግሎትን መዝጋት የመረጃ ነጻነትን የሚያግድ ነው አሉ የኢትዮጵያ የሕግ ባለሙያዎች። ባሳለፍነው ሳምንት ሰኞ የ10ኛ ክፍል ሀገር አቀፍ ፈተና እንደተጀመረ በማግስቱ ነበር በሀገሪቱ የኢንተርኔት አገልግሎት የተቋረጠው። አጭር የጽሁፍ መልእክት አገልግሎት ደግሞ ባሳለፍነው ሐሙስ ጀምሮ ተቋርጧል። በዚህ ምክንያት ከኢንተርኔት አገልግሎት ጋር የተያያዙ ስራዎች ማከናወን አልተቻለም። መረጃ የማግኘት መብትና ነጻነትም ችግር ውስጥ ገብቷል። ይህንን ተከትሎም የኢትዮጵያ የሕግ ባለሙያዎች በኢትዮ ቴሌኮም ላይ ክስ ሊመሰረቱ እንደሆነ ቢቢሲ አስነብቧል። በኢንተርኔት አገልግሎት ነጻነት ጋር በተያያዘ እንደሚሰራ የተነገረለት ኔት ብሎክስ የተባለ ድርጅት ባወጣው መረጃ መሰረት ኢትዮጵያ ለአንድ ቀን የኢንተርኔት አገልግሎት ስታቋርጥ ቢያንስ 4.5 ሚሊዮን ዶላር ታጣለች። በዚህ ስሌት መሰረት ለአንድ ሳምንት በተቋረጠው አገልግሎት 36 ሚሊዮን የአሜሪካ ዶላር አጥታለች ማለት ነው። ከውጭ የዜና ምንጮችን እናልፋለን። የቀድሞ የግብፅ ፕሬዝዳንት ሞሐመድ ሙርሲ ስርዓተ ቀብር ተፈጸመ።
ከቀድሞ የግብፅ የረዥም ጊዜ ፕሬዚዳንት ሁስኒ ሙባረክ በኋላ ግብፅን በፕሬዚዳንትነት የመሩት መሐመድ ሙርሲ ስርዓተ ቀብር የተወሰኑ ወዳጅ ዘመዶቻቸው በተገኙበት በካይሮ መፈጸሙ ተሰምቷል። መሐመድ ሙርሲ በተመሰረተባቸው ክስ ፍርድ ቤት በቀረቡበት ወቅት ወድቀው ነበር። ይህም ለሞት እንዳበቃቸው ተነግሯል። ልጃቸው መሐመድ ሙርሲ ለአልጀዚራ እንደተናገረው ችሎት ላይ በወደቁ ማግስት ሕይወታቸው አልፏል። መሐመድ ሙርሲ እንደ አውሮፓውያን አቆጣጠር በ2012 በዲሞክራሲያዊ መንገድ ተመርጠው የግብፅ ፕሬዚዳንት ሆነው ነበር። ነገር ግን ከአንድ ዓመት በኋላ በህዝባዊ አመፅና በአሁኑ የአገሪቱ ፕሬዚዳንት አብድል ፈታህ አልሲሲ ወታደራዊ መፈንቅለ መንግስት ከስልጣናቸው ወርደዋል። በመጨረሻም በደቡብ ምዕራብ ቻይና ከባድ ርዕደ መሬት ተከሰተ። በሲቹዋን ግዛት በተከሰተው ከባድ ርዕደ መሬት 12 ሰዎች ሞተዋል። 100 የሚሆኑት ደግሞ ጉዳት ደርሶባቸዋል። በርዕደ መሬት መለኪያ 6 እንደሆነ የተነገረለት የመሬት መንቀጥቀጥ አደጋው 4000 ቤቶችንም እንዳፈራረሰ የሀገሪቱ መንግስት መገናኛ ብዙኃን ዘግቧል። እንደ አውሮፓውያን አቆጣጠር በ2008 በቻይና በርዕደ መሬት መለኪያ 7.9 የሆነ የመሬት መንቀጥቀጥ አደጋ ተከስቶ የ87,000 ሰዎች ሕይወት ማለፉን የቢቢሲ ዘገባ አስታውሷል። የዕለቱን ዋና ዋና ዜናዎች በዚህ ያጠናቀናል። ዋና ዋና ዜናዎችን ያቀረብኩላችሁ ታርቆ ክንዴ ነኝ። ጤና ይስጥልኝ።